ሰላም የተወደዳችሁ የፈታ ዴሊ ቤተሰቦች፣ እንደምን አላችሁ? ለዚህ ሰዓት የፈጣን መረጃዎች ፍላጎታችሁ ይሆናሉ ያልናቸውን ትኩስ መረጃዎች እንደዚህ አሰናድተንላችኋል። ርዕሶቹ እነዚህ ናቸው። ኦሮሚያ ነፃ ካልወጣች ለኢትዮጵያ አልሮጥም ያለችው ኮከብ አትሌት እያነጋገረች ነው። የፍርድ ቤቱን ፖሊስ በጠረባ የጣሉት ፈረንጆች መነጋገሪያ ሆነዋል። ኢንሳ ስለ ሰሞኑ የሳይበር ጥቃት ጥቆማ ሾልኮልኝ ነበር አለ። ኦነግን ጨምሮ 10 ፓርቲዎች ያልተጠበቀ ስምምነት ፈረሙ። የኦርቶዶክስ ምዕመናን የጣሊያን ፓርላማ ፊት ሰልፍ አደረጉ። ውድ ቤተሰቦች፣ ቀጥለን ወደ ዝርዝሮቹ እናልፋለን። አብራችሁን ቆዩ። ኦሮሚያ ነፃ ካልወጣች ለኢትዮጵያ አልሮጥም ያለችው ኮከብ አትሌት እያነጋገረች ነው። በአትሌቲክሱ በኩል ገና ብዙ ታሪክ መስራት የሚያስችል አስገራሚ አቅም እንዳላት ፍንጭ የሰጠው በዶሃ አትሌቲክስ ሻምፒዮና ያሳየችው ድንቅ ብቃት ነው። ታዲያ ይህች ወጣት የአትሌቲክስ ኮከብ በወቅታዊ ሀገራዊ ጉዳዮች ላይ ያላትን አነጋጋሪ ሊባል የሚችል አቋም በሰፊው የዳሰሰ ቆይታ ከቢቢሲ ጋር አድርጋ ነበር። በዚህም እንዴት ወደዚህ የአትሌቲክስ ስኬቷ መምጣት እንደቻለችና ጀግናዋ ብላ ስለምትጠራው በሪዮ ኦሎምፒክ ማራቶን መግቢያ ላይ በእጁ ባሳየው ምልክት የዓለምን ትኩረት ስለሳበው አትሌት ፈይሳ ሌሊሳ ተናግራለች። የምፈራው አትሌት የለም፣ ማሸነፍ እንጂ ለቅጽበትም ቢሆን መሸነፍን አላስብም ትላለች የ26 ዓመቷ ወጣት የዓለም ሻምፒዮኗ አትሌት ሲፈን ሀሰን። ለኢትዮጵያ እንድሮጥ የጠየቁኝ ሰዎች አሉ። እኔ ግን ለኢትዮጵያ የመሮጥ ፍላጎት ኖሮኝ አያውቅም ኦሮሚያ ነፃ ካልወጣች በቀር በማለት አትሌት ሲፈን ሀሰን ከቢቢሲ ጋር በነበራት ቆይታ ተናግራለች። ለኔዘርላንድስ የምትሮጠው ሲፈን በአሁኑ ወቅት በዓለም አትሌቲክስ የሴቶች አጠቃላይ የደረጃ ሰንጠረዥ አናት ላይ በአንደኛ ደረጃ ላይ ተቀምጣለች። በቅርቡ በኳታር ዶሃ በተካሄደው የዓለም አትሌቲክስ ሻምፒዮና ላይ በ10,000፣ በ1000 እና 500 ሜትር ውድድሮች የወርቅ ሜዳሊያ ባለቤት መሆኗ ይታወሳል። ከዚህ በተጨማሪም እየተጠናቀቀ ባለው የፈረንጆቹ ዓመት በሶስት የተለያዩ ዓለም አቀፍ መድረኮች ላይ በበላይነት አጠናቃለች። በአዳማ ከተማ የተወለደችው ሲፈን ገና የ15 ዓመት ወጣት ሳለች በስደት ከሀገር እንደወጣችና በለጋ ዕድሜዋ ብዙ ውጣ ውረዶችን ለማለፍ መገደዷን ትናገራለች። ወደ ትምህርት ቤት በሩጫ ትሄድ እንደነበረና ለአትሌቲክስ ስፖርት ፍቅር ያደረባት ገና ታዳጊ ሳለች እንደሆነ ታስረዳለች። ወደ ኔዘርላንድስ ካቀናች በኋላ አትሌቲክሱን አጠናክራ እንደያዘችም ትናገራለች። እዚያም የአዲሱ ሀገር የኑሮ ዘይቤና የአየር ሁኔታ ለአንድ ዓመት ፈተና ሆኖባት እንደቆየ ሲፈን ታስረዳለች። ሆኖም ብዙ ሳትቆይ በአትሌቲክሱ አመርቂ ውጤቶችን ማስመዝገብ እንደጀመረች ታስታውሳለች። ሲፈን አትሌት ፈይሳ ሌሊሳ የኔ ጀግና ነው ትላለች። ለዚህም ምክንያቷ በሪዮ ኦሎምፒክ የማራቶን ውድድር ሁለተኛ ሆኖ ሊያጠናቅቅ ሲል ያሳየው ምልክት በውስጧ ልዩ ስሜት ፈጥሮባታል። ፈይሳ ለኦሮሞ ሕዝብ ብዙ ነገር አድርጓል። ያን ምልክት ካሳየ በኋላ ብዙ ሰዎች ወደ እኔ እየመጡ እጅን ማጣመር ምን ማለት ነው እያሉ ይጠይቁኝ ነበር። ትርጉሙን ስነግራቸው ብዙዎች በጣም አድንቀውታል። በአንድ ወቅት ነርስ ለመሆን ትምህርት ቤት ገብታ የነበረችው ሲፈን ለ2 ዓመታት ያህል ትምህርቷን ከተከታተለች በኋላ አቋርጣ ሙሉ ትኩረቷን ለአትሌቲክሱ ማድረጓን ታስረዳለች። በዶሃው የዓለም አትሌቲክስ ሻምፒዮና ላይ የ1500 ሜትር የወርቅ ባለቤት ከመሆኗም በላይ ኢትዮጵያውያን የሚታወቁበትን የ10,000 ሜትር ውድድር አሸንፋ የወርቅ ባለቤት መሆኗ ልዩ ስሜት እንደፈጠረባት ትናገራለች። ሲፈን ለኢትዮጵያ እንድትሮጥ እንደተጠየቀች ትናገራለች። ለኢትዮጵያ እንድሮጥ የጠየቁኝ ሰዎች አሉ። እኔ ግን ለኢትዮጵያ የመሮጥ ፍላጎት ኖሮኝ አያውቅም ኦሮሚያ ነፃ ካልወጣች በስተቀር የሚል አቋም አላት። ኢትዮጵያ ብዙ ልጆች አሏት። ለእነሱ ድጋፍ ቢደረግና ቢሰራባቸው ኖሮ እኔም ለኢትዮጵያ የመሮጥ ፍላጎት ይኖረኝ ነበር። ግን ባሉት ላይም አልተሰራም። ለምሳሌ ዮሚፍ ቀጀልቻ ጋር አብረን ልምምድ እናደርጋለን። ዮሚፍ ብዙ ችግሮችን ነው እያለፈ ያለው። ስለዚህ ለኢትዮጵያ ለመሮጥ ፍላጎቱ የለኝም። እንዲያውም እንኳን ወጣሁ እላለሁ። በተለያዩ ርቀቶች እየተወዳደረች አመርቂ ውጤት የምታስመዘግበው ሲፈን ለዚህ ሚስጥሩ ጠንክሮ ልምምዶችን ማድረግና ትዕግስተኛ መሆን ነው ትላለች። አሸነፍኩም አላሸነፍኩም የውድድሩን ቪዲዮ ቁጭ ብዬ እመለከታለሁ። ትኩረቴንና ሙሉ ጊዜን ለአትሌቲክሱ ነው የምሰጠው ትላለች። በኔዘርላንድም አመርቂ ውጤት ለሚያስመዘግቡ አትሌቶች ልዩ ትኩረት እንደሚሰጥ ሲፈን ትናገራለች። ከፌዴሬሽን ሰዎች ጋር መጣላት ብሎ ነገር የለም። ምን እናርግልሽ፣ ወደ የትኛው የልምምድ ማዕከል መሄድ ትፈልጊያለሽ ነው የሚሉት። ለልምምድ ወደ ሌላ ሀገር ብሄድ እንኳን የሆቴልና የምግብ ወጪሽን እኛ ነን የምንከፍለው ይላሉ። ከአትሌቲክስ ጎን ለጎን በኢንቨስትመንት ተሰማርታ ራሷንና ሌሎችን የመርዳት ጅማሬ ላይ እንዳለች ሲፈን ትናገራለች። በአዲስ አበባ ሩፋኤል ተብሎ በሚጠራው ስፍራና ከአዲስ አበባ ወጣ ብሎ በሚገኘው ሱሉልታ ከተማ ኢንቨስት ለማድረግ ጥረት እያደረገች መሆኗን ትናገራለች።
ተጨቁነው የሚገኙ ሴቶችንና ታዳጊ ሴት ሕፃናትን መርዳት እፈልጋለሁ። ለራሴ ገንዘብ ማጠራቀምና ሀብት ማካበት ብቻ ሳይሆን ሌሎችን መርዳትና ተደስተው መመልከትም ሌላ ሀብት ብዬ ነው የማስበው። የምፈራው አትሌት የለኝም የምትለው ሲፈን የምፈራው አትሌቶችን ሳይሆን ሩጫን ነበር። ሁሌም ማሸነፍ ነው የምፈልገው። ለቅጽበትም ቢሆን መሸነፍን አላስብም። ጠንካራ አትሌት ነች ብዬ የማስባት አትሌት አልማዝ አያናን ነው። አደንቃታለሁ ስትል ለቢቢሲ ተናግራለች። የፍርድ ቤቱን ፖሊስ በጠረባ የጣሉት ፈረንጆች እያነጋገሩ ነው። የአራዳው ፍርድ ቤት ተከፍቶና ዳኞች ተሰይመውበት ጉዳዮችን ማየት ከጀመረ ብዙ አስገራሚም አሳዛኝም ክስተቶችን ይዘው የመጡ ቀኖችን አሳልፎ ይሆናል። ይሁን እንጂ የችሎቱን ጸጥታ ያስከብራል፣ ስርዓት ያሰፍናል ተብሎ የተመደበ ፖሊስ የጠረባ እራት ሲሆን ይህ ችሎት በታሪኩ ማየቱ ግን እጅግ ያጠራጥራል። በዚህ ችሎት ከነበሩ ጠበቆችና ሌሎች የዓይን እማኞች የደረሰኝ መረጃ ነው በማለት ጉዳዩን የዘገበው የኤኤፍፒው ጋዜጠኛ ኤልያስ መሰረት እንደጻፈው ትላንት ጠዋት አንዱ የውጭ አገር ዜጋ ጉዳይ ኖሮት ወደ ምድብ ችሎቱ ይመጣል። ከዛ ድምፁን ከፍ አድርጎ እያወራ የችሎት ሂደቱን ስላወከና ከድርጊቱ እንዲቆጠብ ቢነገረውም ስላላቆመ ወደ ማቆያ ይወሰዳል። ከዛ ይህን የሰሙ አራት ሌሎች የውጭ ዜግነት ያላቸው ጓደኞቹ ወደ ምድብ ችሎቱ መጥተው አንዱን የችሎት አስከባሪ ፖሊስ በጠረባ መጥተዋል። እንደውም ዳኛ ለመምታት ጭምር ሙከራ አድርገው ነበር ተብሏል። በመጨረሻም ሁሉም በቁጥጥር ስር ውለዋል። ጋዜጠኛው ጨምሮም ይህን የትላንቱን ግርግር የፈጠሩት እንዲሁም ድብደባ የፈጸሙት የአዘርባጃን ኤምባሲ ሰዎች እንደሆኑ መረጃው እንደደረሰው ጠቁሟል። ኢንሳ ስለ ሰሞኑ የሳይበር ጥቃት ጥቆማ ሾልኮልኝ ነበር አለ። ከቀናት በፊት ቴሌ ራሱ ከኔ ቁጥጥር ውጪ ነበር ያለው የኢንተርኔት መቋረጥ ተፈጥሮ ነበር። ታዲያ ዘግየት ብሎ የወጡ መረጃዎች እንደጠቆሙት ይህን ያስከተለው ኢላማውን የአገሪቱ የፋይናንስ ተቋማት ላይ አድርጎ የተሞከረ ዘመኑ ባመጣው የኮምፒውተሮች ግንኙነት በኩል የሚፈጸም ጥቃትን ለማስቆም ኢንሳ የወሰደው እርምጃ ነበር። አሁን ታዲያ ኢንሳ በኢትዮጵያ በፋይናንስ ተቋማት ላይ የተቃጣው የሳይበር ጥቃት ከ200 በላይ በሆኑ ጥቃት አድራሾች የተከሰተ ነበር ብሏል። በኢትዮጵያ በፋይናንስ ተቋማት ላይ ያነጣጠረ የሳይበር ጥቃት ከ200 በላይ ብዛት ባላቸው የጥቃት አድራሽ ሲስተሞች ወይም botnet መነሻ ያደረገ መሆኑን የኢንፎርሜሽን መረብ ደህንነት ኤጀንሲ ገልጿል። በሀገራችን ውስጥ በሚገኙ የፋይናንስ ማለትም የመንግስትና የግል ባንኮች መሰረተ ልማቶች ላይ ከፍተኛ የተባለ network traffic ወይም distributed denial of service attack በመላክ ተቋማቱ የሚጠቀሙባቸውን ሲስተሞች ከአገልግሎት ውጪ ለማድረግ የተቃጣ ጥቃት መሆኑን ኤጀንሲው አስታውቋል። በቀን 25/03/2012 ዓ.ም የሳይበር ጥቃት ድንገተኛ ዝግጁነትና ምላሽ ሰጪ ማዕከል በደረሰው መረጃ ወይም intelligence መሰረት በተወሰደው የመከላከል እርምጃ የጥቃቱ ሙከራ ከተቋማት ወደ ተቋማት ሳይዛመት የመግታት ስራ ተሰርቷል። ችግሩ ደርሶ ቢሆን ኖሮ ይደርስ የነበረው አደጋ የከፋ ይሆን ነበር ያለው ኤጀንሲው፣ በዚህም ሂደት ውስጥ ከኔትወርክ ጀርባ ሆኖ የመከላከል ስራዎችን ለመስራት ሲባል ለ20 ደቂቃዎች ያህል የኢንተርኔት መቋረጥ ተከስቷል። በአገር አቀፍ ደረጃ የተለያዩ የሳይበር ቅድመ ጥቃት ዝግጁነት ተግባራትን ማከናወኑን የገለጸው ኤጀንሲው የማህበረሰቡን የሳይበር ደህንነት ንቃተ ህሊና ግንዛቤ በማሳደግ ረገድ አስተማሪና ጠቃሚ ስራዎችን በመስራት ላይ ነው። ኤጀንሲው አያይዞም በሀገር ደረጃ የሳይበር ደህንነት ፖሊሲ፣ ስትራቴጂና ስታንዳርድ በመቅረጽ የአሰራር ስርዓት በመዘርጋት ለሚፈጠሩ የሳይበር ጥቃቶች ምላሽ የመስጠት ስራ እያከናወነ ይገኛል። የኢንፎርሜሽን መረብ ደህንነት ኤጀንሲ በአዋጅ በተሰጠው ስልጣን መሰረት ኮምፒውተርን መሰረት ያደረጉ ቁልፍ መሰረተ ልማቶች ደህንነት ማረጋገጥ ነው ያለው ኤጀንሲው፣ ይህን ተግባር ለማከናወን የሳይበር ጥቃት ድንገተኛ ዝግጁነትና ምላሽ ሰጪ ማዕከል አቋቁሞ በመስራት ላይ ይገኛል። ኦነግን ጨምሮ 10 ፓርቲዎች ያልተጠበቀ ስምምነት ፈረሙ። ገዢው ኢህአዴግ ፊቱን ወደ ውህደት አቅጣጫ አዙሮ የጀመረውን ጉዞ የሚመስል ስምምነት የኦሮሚያ፣ የሶማሌ እንዲሁም የሲዳማ ነጻነት ንቅናቄዎችንና ሌሎችም 7 ተፎካካሪ ፓርቲዎች ጨምሮ መፈጸሙ ተነግሯል። 10 ተፎካካሪ የፖለቲካ ፓርቲዎች አብረው ለመስራት የተስማሙ ሲሆን ከ10ሩ ሰባቱ የስምምነት ሰነዱን ትላንት ተፈራርመዋል። በጋራ ለመስራት የተስማሙት ፓርቲዎች የኦሮሞ ነጻነት ግንባር፣ የኦጋዴን ብሔራዊ ነጻነት ግንባር፣ የቤንሻንጉል ህዝቦች ነጻነት ንቅናቄ፣ የቅማንት ዴሞክራሲያዊ ፓርቲ፣ የጋምቤላ ህዝቦች ነጻነት ንቅናቄ፣ የሞቻ ዴሞክራሲያዊ ፓርቲ፣ የከፋ አረንጓዴ ፓርቲ፣ የአፋር ነጻነት ግንባር፣ የአገው ብሔራዊ ሸንጎ፣ የሲዳማ ህዝብ ነጻነት ንቅናቄ ናቸው። ፓርቲዎቹ ላለፉት 6 ወራት በመምከር የሚመሩበት የጋራ ሰነድ አዘጋጅተው በትላንትናው ዕለት አብረው ለመስራት መስማማታቸውን ይፋ አድርገዋል። የኦርቶዶክስ ምዕመናን የጣሊያን ፓርላማ ፊት ለፊት ሰልፍ አደረጉ።
ከቅርብ ጊዜ ወዲህ በሀገሪቱ የሚፈጠሩ ክስተቶች ድንበርና ባህር ተሻግረው እንቅስቃሴ መቀስቀሳቸውን ቀጥለዋል። የአሜሪካና የአውሮፓ ጎዳናዎችም ከሀገራቸው በሚሰሙት መረጃ ውስጣቸው የተቀሰቀሰ የኢትዮጵያ ዜጎችን ማስተናገዱን እየተላመዱት መጥተዋል። የጣሊያኗ ሮምም በትላንትናው ዕለት በእምነታቸው የተሰባሰቡ ኢትዮጵያውያን ድምፃቸውን አሰምተውባታል። ሰልፉ የተጠራው በቅዱስ ሲኖዶስ ፈቃድ በአውሮፓ የሚገኙ ሀገረ ስብከቶች በአንድ ላይ በመሆን በተመሳሳይ ቀንና ሰዓት በተያዘለት ቀጠሮ መሰረት ከጠዋቱ 4 ሰዓት ነበር። በሮማ ፓርላሜንቶ ጽሕፈት ቤት ፊት ለፊት በተጀመረው ሰልፍ ወቅቱ የሥራ ቀን ቢሆንም ሰልፉ ላይ የተገኙ ሰዎች በግምት ወደ 120 የሚጠጉ ናቸው። ከሚላኖ፣ ከፓርማ፣ ከኡዲኒ፣ ከፍሬንዜ፣ ከሮማ ካሉት ሁለት ቤተ ክርስቲያናት ጋር ጨምሮ የመጡ ካህናት 10 ሲሆኑ የተቀሩት ምዕመናን ናቸው። ጸሎተ ወንጌል ተጀምሮ በአባ ኤርሚያስ መርሃ ግብሩ የተመራ ሲሆን የሚላኖ ገብርኤል አስተዳዳሪ አባ ሳሙኤል ወቅቱን የተመለከተ መልእክትም አስተላልፈዋል። የተለያዩ ዝማሬ ከቀረበ በኋላ የደብረ ጽዮን አስተዳዳሪ አባ ሰላማ መልእክት አስተላልፈዋል። የጣሊያንና የተዘጋጀ የአቋም መግለጫ እንዲሁም የተለያዩ መፈክሮች ቀርበዋል። በርካታ መልእክቶችም በተከታታይ ከዝማሬ ጋር ቀርበዋል። በጣሊያንና በአካባቢዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሕርያቆስ የተጻፈው ደብዳቤ በተወካዮች በኩል ለፓርላማ ጽሕፈት ቤቱ ቀርቧል። ከደብዳቤውም ውጪ ደብዳቤውን ሊሰጡ የገቡ ተወካዮች በቤተ ክርስቲያኒቱ ላይ እየደረሰ ያለውን ችግር በቃል አብራርተው ገልጸዋል። ጽሕፈት ቤቱም በአፋጣኝ ለሚመለከተው አካል እንደሚያሳውቅ ገልጾ መልእክተኞቹን ሸኝቷል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።